ዛሬ ይህንን ታሪክ ይነግሩናል። ሁለቱም ልጆቼ ናቸው። ሴቷ የመጨረሻዬ ናት፣ ወንዱ ደግሞ ሶስተኛዬ ነው። እነሱን ለማሳደግ ብዙ መስዋዕትነትን ከፍያለሁ። ግና ሕይወቴ አንድ ቀን ላይ ጨለመ። ወንዱ ልጄ ሴቷን ልጄን አንቆ ለመግደል ሞከረ፣ ነገር ግን አልተሳካም። አሁን ሴቷን ልጄን ይዤ አካል ጉዳተኛ ሆናብኝ እሷን ይዤ ኑሮን እየገፋው ነው። ዛሬ የሚነግሩን ባለታሪካችን ከባለታሪካችን ጓዳ ይህንን ታሪክ በስፋት እንቃኛለን። አብራችሁን ካላችሁ አንድም ሀብለን አንድም ዋብለን ልንማር የባለታሪካችንን የታሪክ ሰበዝ እንመዛለን። እንዳልክ ወደ ባለታሪካችን ብናልፍስ? የተቀመጡት ባለታሪካችን ዛሬ ይህንን ታሪክ ይነግሩናል። የባለታሪካችንን የታሪክ ሰበዝ እንመዛለን። እንዳልክ ወደ ባለታሪካችን ብናልፍስ?
እማማ እንኳን ደህና መጡ።
እግዚአብሔር ይመስገን።
ደህና ኖት?
እንኳን ደህና ቆያችሁ።
እንዴት ኖት?
እግዚአብሔር ይመስገን። ደህና ናቸው ልጆች?
እግዚአብሔር ይመስገን ደህና። እማማ እንደው ዝም ብዬ ልጠይቅዎት አንድ ጥያቄ። እድሜው ስንት ነው ያውቁታል?
53 ነው።
53 ዓመቶት ነው?
አዎ፣ ያው 60 ሊሆነኝ ትንሽ ነው የቀረኝ ማለት ነው።
ገና ኖት እንጂ 60 ሊሆነትማ 7 ዓመት ይቀሮታል። 7 ዓመት ቀላል ነው እንዴ? ብዙ እኮ ነው 7 ዓመት። 53 ዓመቶት ነው። ሁለት ልጆች ነው ያሉት አይደለ?
አምስት ነው የወለድኩት።
አምስት ነው እንዴ የወለዱት? አምስቱም አሉ በህይወት?
በህይወት አሉ። ያ አልጠቀመኝም። በየዘመድ በደህንነቴ ጥያቸው ነው እንትን በየዘመድ አከፋፈልኳቸው። ያው እቺን የመጨረሻ ወንድ ሴት ወልዳለሁ ብዬ አራት ወንድ ወለድኩኝ። ያው ሴት ሴት ፍለጋ
ሴት ፍለጋ ሴት እየፈለጉ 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 አምስተኛዋ ሴት ነች።
አምስተኛ የመጨረሻ ሴት ናት።
እስኪ ወደ እሱ እንመለሳለን ማማ፣ ወደ ኋላ ልመልስዎት። ባለትዳር ኖት?
ትዳር የለኝም።
ትዳር የለም። ባለቤቶት ሞቷል?
አባቷ ሞተዋል።
አምስቱም ከተለያዩ አባት ናቸው ወይስ ከአንድ አባት?
አራቱ ከአንድ አባት ነው። እሷ የመጨረሻ አባቷ አንድ ነው። ያው እሱም ሞተ፣ በህይወት የለም።
እስቲ ልጅነቱ እንዴት እንደነበረ ያውሩኝ እስኪ ማማ። የት አካባቢ ተወልደው አደጉ? ልጅነቶን እስኪ በደንብ ያውሩኝ፣ በደንብ እንድንተዋወቅ፣ በደንብ እንድናቆት። ከእናንተ ህይወት ከእርሶ ህይወት ደግሞ መማር አይደለም አንዱ ግባችን። እስኪ በደንብ ከእርሶ ህይወት መማር እንድንችል እስኪ ያውሩን ማማ።
ያው እኔ ገጠር ተወልጄ አዲስ አበባ ነው ያደግኩት። ያው ጭተራ መርካቶ አካባቢ ነው ያደግኩት። ያ የኖርኩት ልጆቹ አራቱንም ልጆች እዚህ አዲስ አበባ ተክለ ሃይማኖት ልደታ ነው የወለድኳቸው።
የወለዷቸው?
አዎ።
ከማን ጋር ነው ያደጉት እዚህ ሲያድጉ?
ያው በቃ በየዘመዱ ያወለድኩኝ፣ እድሌም ጥሩ አልነበረም።
ምን ማለት ነው አልገባኝም።
ተንክራተትኩኝ። በቃ ስንክራተት በቃ ልመና ገባለሁ ወይ እነሱን ይዤ ብዬ በየዘመድ አከፋፈልኳቸው። በዘመድ አደጉ። በቃ እኔም አይረዱኝም። እኔም እቺ ያው
ቆይ ማማ ማማ እስኪ በደንብ እኔም እንዴት እወዳለሁ መሰሎት፣ ታሪክ በደንብ ሲወራ ነው ደስ የሚለኝ።
ቆይ
ዝርዝር አድርገው ቀስ እያሉ ያውጉን ያጫውቱን። ከዛም በኋላ አሁን ያሉበትን ሁኔታ ለመረዳት እንሞክራለን። እሺ ማማ? እሺ። ስለዚህ እስኪ በደንብ ይመልሱልኝ። ከዘመድ ጋር እስከ ስንት ዓመቶት ነው የቆዩት?
እኔ ነው?
አዎ፣ እርስዎ ደግሞ አብዬ።
እኔ ያው ከዘመድ በ14 አመቴ ነው የመጀመሪያ ልጅ የወለድኩት። ያው አባታቸውም ሰካራም ሆነ።
ምን አግብተው ነው በ14 አመቱ የወለዱት?
ጠልፎኝ ነው የወለዱት።
ተጠልፈው አዲስ አበባ ላይ?
አዲስ አበባ ውስጥ
ገጠር
ገጠር
ተጠልፌ ያው እሱን ወልጄ የመጀመሪያ ወልጄ አዲስ አበባ መጣሁኝ። ከዛ ያው አዲስ አበባ ተከትሎ መጣ። ያው ሴት ነኝ ተሸነፍኩኝ። ያ 4 አመት እንትን አራቱም ልጆች በሱ ወለድኩኝ።
እንደው እስኪ ማማ ተጠልፈው የሚያገቡ ሴቶች ትዳራቸው፣ ህይወታቸው፣ የፍቅር ህይወታቸው ምን ይመስላል የሚለውን እንያው እስኪ።
ምንም ጥሩ አይደለም። መጠለፍ ማለት እሳት ውስጥ መግባት፣ መጠለፍ ማለት በጣም በጣም አስጊ፣ በጣም መጥፎ። ጠለፋ ማለት በጣም ለህይወትም ጥሩ አይደለም፣ ለኑሮም ምቹ አይደለም ማለት ነው። ያው ከዛ ወለድኩኝ። ያው ወላድ ነኝ።
እንዴት ነበረ ትዳሮት? ምን ይመስል ነበረ?
ምንም
እንደው ተጠልፎ ነው የገቡትና ተጠልፎ ከገቡ በኋላ ምን ይመስል ነበር ህይወቶት? እስኪ ግለጹልኝ። እንዴት ነበር የሚያሳልፉት?
ያው የሰው ቤት አሻሮ ቆልቼ፣ እሱም ያው ሰካራም ነበረ። የሰው ቤት አሻሮ ቆልቼ ልብስ አጥቤ ነው አሳደግኳቸው። እንትን ያው እንትን ያልኩኝ እሱም እያለ ነው ወደ ገጠር የላኳቸው ልጆቹ። ከዛ እሱም ህይወቱን እንትን አለ።
እርሳቸው ምን ነበር የሚሰሩት?
ወታደር ነበር።
ወታደር ነበሩ እርሳቸው። ከውትድርና
የደርግ ወታደር ነበረ። ያው እሱም በህይወት የለም።
በውትድርና ጊዜያቸው ነው ያለፉት?
አዎ።
እዛው ጦርነት ላይ።
በቃ እነሱም ከተወለዱ በኋላ ወታደርነት ሄደ፣ እዛ ሞተ። ከዛ እችን የዚች አባት ያው በትዳር አገባሁት ማለት ነው። ያው ባገባሁት
ወደዛ ከመምጣታችን በፊት እናቴ እንደው እንዳልክም እየጠየቆት ነበርና ምናልባት ዛሬም በገጠሪቱ የኢትዮጵያ ክፍል ተመሳሳይ አይነት ጉዳዮች ይፈጸማሉ ብለን እናስባለን። ምክንያቱም እኛ ከተማ ስለቀመስን ከተማ ስላየን ነገሮች ቆመዋል ማለት አይደለም። ዛሬም እህቶች መስዋዕትነት እየከፈሉ ይሆናልና የእርስዎ እንደው የጠለፋውን ጉዳይ ትንሽ ቢነግሩን። መጀመሪያ ተጠልፈው ከዚህ ሰው ጋር ሆኑ። ከዛ አንድ ልጅ ከወለዱ በኋላ ጠፍተው መጡ ወደ አዲስ አበባ።
ተከትሎኝ መጣ።
ተከትሎ መጣ። ከዛ ሶስት ልጅ ወለዱ። እንዴት ኖራችሁ?
ያው እንዴት
ምክንያቱም ሶስት ልጅ ሲወለድ የሆኑ አመታቶች አብረው አሳልፈዋል ማለት ነው። እሱን እንዴት እንደኖሩ ይንገሩ።
ከዛ ታመመ፣ ጥዬ ወጣሁኝ። በቃ ከእሱ ጋር ልጆቹ በየዘመን በትኜ ጥዬ ወጣ። ከዛ በኋላ እሱም
ለምን ጥለው ወጡ?
በቃ ሰካራም ነው። በቃ ሊገለኝም እንትን አለ። በህይወቴ ላይ ብዙ ችግር ነው። አሁን የልጄም የደረሳት የኔ ጥዋ ነው።
ከዛ በኋላ አሁን ጥለውት ሲወጡ እዚሁ አዲስ አበባ ነው ጥለውት የወጡት?
አዲስ አበባ ነው። እኔም አደግኩትም አዲስ አበባ ነው። ከገጠር ተጠልፍቼ በ14 አመቴ ተጠለፍኩኝ። አንድ አመት ቁጭ እንዳልኩኝ ገጠር እዛው ወለድኩኝ። በዳዴ ሲሄድ ነው ጥዬ የመጣሁት የመጀመሪያው። በቃ ከዛ የአያቱ ሰጠው እሱም ገጠር ነበረ። የአያቱ እሱ አያቱ ጋር አርጎ ተከትሎ መጣ። ከዛ ህይወት መሰረትን። እኔም የልብስ ምንም ሊረባን አልቻለም። ተንከራተትኩኝ መርካቶ ለመርካቶ በቃ አዎ የ7 አመት ሆኜ ነው አዲስ አበባ ያደግኩት።
አዲስ አበባ መጣ።
ያ ተመልሼ ገጠር ሲሄድ ነው እንደዚህ ያደረገኝ ማለት ነው። የ7 አመት ልጅ ነበርኩኝ።
አሃ ተመልሰው ነው የሄዱት።
አዎ ተመልሼ ሄጄ እዛ ገጠር ጠለፈኝ። ያኔ ወዜም ደህና ነው፣ በቃ ደህና ነበርኩኝ። እንደዚህ እንደ አሁኑ ሳልሆን ፉንጋም ብሆን ወዜ ደህና ነው። በዛ ሰዓት ያው ልጅነትም አለብኝ። በቃ ለማሳደግም አልሞከርኩኝም። ጥያቸው መጣ። ሴት ልጅ በጣም እወድ ነበር። እቺ ሴት ወልዳለሁ ብዬ እነዚህ ወንዶችን ወለድኩኝ። ወንዶች ሆኑ። በቃ በመጨረሻ የእመቤቴ ማርያም ተስዬ እቺን የስለ ልጅ ናት።
አዲስ አበባ እሱ ተከትሎት መጥተው ኖሩ አብረው እዚህ ከሱ ጋር
አዎ ኖረ። ከዘመቻ ከመጣ በኋላ
ሶስት ልጆች አፈሩ ከሱ ጋር። እዚህ አዲስ አበባ የነበረው ኑሮ ምን ይመስል ነበር?
ኑሮ ያው እኔ ተንከራትቼ ነው ከልጅነቴ እንኳ እውቀቴ ተንከራትቼ ነው። ምንም እድሌም ጥሩ አልነበረም። እስካሁንም ይሄ ተከተለኝ እቺ አሁን በቃ እቺ የወለድኳት እሱ ከሞተ በኋላ ነው ሌላ አገባሁኝና ያው ሴት ልጅ በብዙ ነገር ትሳሰታለች። ደግሞ ያንንም ትቼ እቺ ልጅ ሴት ፍለጋ እችን ወለድኩኝ።
ሴት ፍለጋ ነው ሌላ ያገቡት?
አዎ
ሴት ፈልገው ሌላ ባል አገቡ?
አዎ ሴት ፍለጋ።
እንደው ማማ እስኪ አንድ ጥያቄ ልጠይቆት። በቃ ብዙ ጊዜ ግራ የሚገባኝ ነገር ስለሆነ ነው። ብዙ ጊዜ አንድ ግራ የሚያጋባኝ ነገር አለ። መቼም ኑሮት ጥሩ አልነበረም አይደለ? እነዛን አራት ልጆች ሲወልዱ ኑሮት ጥሩ ነበር እንዴ?
ጥሩ
አልነበረም አይደል ማማ? አራት ልጅ ሲወልዱ መንከራተት አለ፣ መሰቃየት አለ፣ መቸገር አለ፣ የሰው ፊት ማየት አለ። እነዚህ ነገሮች ሁሉ አሉ አይደለ? መቼም አንድም ሲወልዱ፣ ሁለትም ሲወልዱ፣ ሶስትም ሲወልዱ ምን ነበረ ሌላ ባል አግብተው ሌላ ልጅ ወልደው ሌላ ህይወት ምን ነበር የሚያጓጓት? ምን ነበረ እንደሚያጓጓ? ድህነቱ አልከበደቱም ወይ?
ድህነቱ ቢከብደኝም በጣም የሰው ልጅ ሴት ልጅ ጎትቶ ሲሄዱ በጣም እጓጓ ነበር።
ይጓጉ ነበር።
በጣም እጓጓ ነበር። ጸጉሯ ረዥም እንደዛም ሰጥቶኝ ነበር። በቃ ቆንጆ ልጅ ይዞ ሲሄዱ በጣም እቀና ነበር፣ እጓጓ ነበረ። ያው እግዚአብሔር እሱ በጥበቡ ይሄ ሰውየውን አገባሁኝ። እሷ በወለድኩ በኬጂ እየተማረች በ4 አመቷ እሱም ወጥቶ ሞተ።
ሞተ።
ሁለተኛ
ማን የሞተው?
ሁለተኛው።
ባልየው ሞቱ። ባልየው አባትየው ሞቱ። እሺ ቆይ፣ አባትየው ሞቱ።
የእሱ አባት።
እኔ ለምን መሰሎት ማማ፣ እርስዎ እንዳሉት ነው ሊጓጉ ይችላሉ። ጠይቆ አያውቁም። ለምሳሌ ያክል አንዳንድ ጊዜ ሚኪ አስተውልሃል፣ ጎዳና ላይ ያሉ ልጆች በጣም ከባድ ድህነት ውስጥ፣ በጣም ይቅርታ አድርጉልኝ አድማጮች፣ ማለት ነጻ ሆነ እንድናወራ ፈልጌ ነው። Judgmental ሆኜ አይደለም። Judgmental ሆኜ ማለት እንደው ፈራጅ ሆኜ እንዴት እንደዚህ ያደርጋሉ፣ ለምንድን ነው የሚያደርጉት እያልኩ አይደለም። ግን ብዙ ጊዜ እኛም እንጠይቃለን። ደግሞም ይህንን ፕሮግራም እየተከታተላችሁ ያላችሁ አድማጮች ትጠይቃላችሁ ብዬ አስባለሁ። ሰዎች ይጠይቃሉ። እንዴ ለምንድን ነው በዚህ ድህነቷ ላይ ለምንድን ነው የምትወልደው የሚሉ ሰዎችን እንሰማለን። እና እኔ I wonder በቃ ማወቅ ያንን ነገር።
በነገራችን ላይ ሚዲያ ላይ ስለሆነ ይቅርታ ጠየቅንበት እንጂ ሁላችንም ስናልፍ ስናገድም ስናያቸው ውስጣችን የሚመላለስ ጥያቄ ነው። ለምን እኔ ዙሪያዬን እኔ ጥያቄ አለኝ፣ ዙሪያዬን ያሉ ሰዎች ሲጠይቁ ሰምቼ አውቃለሁ። ስለዚህ አንድ ጥያቄ እኔ ውስጥ የተፈጠረን ጥያቄ 10፣ 15፣ 20 ሰዎች ጋር ከሰማሁት የብዙዎች ጥያቄ ነው ማለት ነው።
Exactly, that's why አሁን እየጠየቅን ያለ ነው። እና ምንድን ነው የሚያጓጓቸው ብዬ አስባለሁ። ምንድን ነው የሚያጓጓቸው፣ ምንድን ነው የሚያጓጓቸው ብለን እናስባለን። እንደው እንደ collectively እናስባለን። So እማማ፣ እኔ ማወቅ የፈለግኩትኝ አድማጮችም ታግዙኛላችሁ ብዬ አስባለሁኝ። የእውነት ግን የእውነት መዝነው ድህነቱ አያስጨንቀውትም ነበር ወይ? ማለት ወልደው ድጋሚ ሊሆንን ህፃን ውስጥ የሆነ ድህነት ውስጥ ለመጨመር፣ እማማ እየፈረድኩቦት አይደለም። እሺ፣ እንደው ማወቅ ፈልግ አጠገባችን ከኖሩ አይቀር አሁን ይህንን ጉዳይ ስላነሳ ነው። እንደው ፈቃደኛ ከሆኑ እስኪ በደንብ ያስረዱኝ። ምን ነበር የሚያጓጓት? የእውነት ከልቦት አጓጉቶት እዛ ድህነት ውስጥ፣ እዛ ከባድ ህይወት ውስጥ፣ እዛ በጣም እንደው በድህነት የተጨማለቀ ህይወት ውስጥ አዲስ ልጅ ለማምጣት እና አምስተኛ ልጅ ለመቀበል፣ አምስተኛ
አምስተኛ።
አምስተኛ ነው።
አምስተኛ ናት።
አምስተኛ ልጅ ለማምጣት በጣም ጓጉተው በጣም ፈልገው የገቡበት ምክንያቱ እንደው ምን ነበር? እስኪ በደንብ ያውሩኝ እስቲ።
በቃ እኔ ሴት ነኝ። ሴት ይሸነፋል። በጣም እውነት ከባድ ነው የሴት ነገር። ይሸነፋል። ትሳሳታለች ሴት። እኔ ያንንም እረሳሁት፣ ጭራሽም በቃ ረሳሁት። ያን ድሮ የሆንኩትን ድሮ ያሳለፍኩትን ድህነቴንም እረሳሁት። ያ በንግድም በምንም በጉሊትም የሰው ቤት ልብስ እያጠብኩኝም ምን እያልኩኝም አይ ልውለድና እስኪ አንድ እንሞክር ብዬ ሞከርኩኝ። እግዚአብሔር ስጦታ ደግሞ አንድ ሴት ልጅ ሰጠችኝ። በቃ አባትየውም ወጥቶ ሞተ። እንደ ፈረንጅ ልጅ ነው ያሳደግኳት። ብታዩዋት ልጅቷ እውነት እንዳልከው ጠብቃህ ነበር ዛሬ።
አዎ፣ ስላልቻልኩኝ ነው ያልመጣሁት። በጣም ይቅርታ።
አሁን
አገኛታለሁ፣ እናገኛታለን። እሺ፣ አሁን የእኛ የቲማችን ይመጣል። እሺ፣ ሰሞኑን እንመጣለን። እሺ፣ ግን አሁንም ወደ ኋላ ልመልሰውት ነው ማማ፣ በጣም ይቅርታ። እስኪ ስለ ሁለተኛ ባሎት ይንገሩኝ። እንደው መጀመሪያ ማማ ተጠልፎ ነው ያገቡት። ተጠልፎ እንደው የመከራ ቅድም ሲገልጹት ነበር፣ እሳት እሳት ውስጥ ነው የገባሁትኝ አሉ። እዛ እሳት ውስጥ አራት ልጆቹን ወለዱ አይደለ? በጣም ከባድ፣ በጣም የሚሰክር፣ በጣም የሚጠጣ፣ በጣም የሚያስጨንቅ፣ በጣም ከባድ የሆነ ጠልፎ፣ መቼም ጠልፎ ያመጣ ሰው ጠልፎ ነው እና ህመሙን ነግረውናል። እሺ፣ ሁለተኛ ወደው ፈቅደው ነው ያገቡት ወይስ ተጠልፎ ነው፣ ተገደው ነው፣ ተቸግረው ነው? ለምን እንዴት ነበር ያገቡት? ሁለተኛ ወደዱት?
ወድጄ ነው።
ወደውት ነው። እንዴት ነበሩ?
ወድጄ ነው።
በቃ ትንሽ የፍቅር ህይወቶትን ያዋሩኝ እስኪ ያውሩኝ። ማማ።
ትውውቃችሁ ምን ይመስል ነበር?
ያ ትውውቃችን ያው ሴት ናት፣ ሴት ነኝ። ያ በምንም ምንም እያታለለኝ በቃ የእሷ አባት በጣም መልካም ሰው ነበር።
የት ተዋወቃችሁ ማማ? የት ነው የተዋወቃችሁት?
ያው ልደታ ማለት ነው። ልደታ ነው ሰፈሬ።
ልደታ ምንድን ነው?
ሰፈሬ
መንገድ ላይ ነው የተዋወቃችሁት?
አዎ፣ ሰፈር ያው ዘመድ ጥየቃ ሲመጣ እዛው ሰው አገናኘን።
አንድ
ያው ለብቻ ኖሮ እንዴት ትሆኛለሽ ብሎ የጎረቤት ሰው እንትን ሲለኝ ከጎረቤት ሰው ነው እንትን ያልኩት።
ስለዚህ Thank you ማማ። ስለዚህ በሰው ነው።
በሰው።
እንደው ለምንድን ነው ብቻሽን የምትኖሪው? በዚህ ሰዓት ሴት ልጅ ባል ያስፈልጋታል፣ ወንድ አጠገቧ ሊኖር ይገባል የሚል የኛ ባህል ምክር አለ። ስለዚህ በደንብ ባል ተዘጋጅቶሎት ከባሎ ጋር ተዋወቁ አይደለ? ሲተዋወቁ ምን ተሰሞት ማማ? እንደው ደነገጡ? ፍቅር ያዞት?
ጥሩ ነበር።
ከዛ በፊት ፍቅር አያውቁም አይደል ማማ?
ያ
ያኛውን ተጠልፈው ስላገቡ
ምንም ፍቅር የለኝም ነበረ። ያው ሴት ነኝ። ያው እሱ ካገባሁኝ በኋላ በቃ ያው በቃ።
አፈቀሯቸው ማማ? ወደዷቸው?
አዎ።
እንደው ይንገሩኝ እስቲ።
ያው የድሮ ሰው ያው ትንሽ ሸፈንም ስለምናደርግ ስለ ፍቅር ያ እናቶች ነን ልጆች ለልጆቻችን ያው ትንሽ ደበቅ እናደርገዋለን።
አናወራውም ነው። ደበቅ ተደርጓል። እሺ፣ ግን ደበቅ የተደረገ ግን ፍቅር ነበር አይደለም? ወደው አፍቅረው ነው ያገቡት።
በጣም እንዋደድ ነበረ።
ይዋደዱ ነበር። እስኪ ይንገሩን፣ ምን ነበር የምታረጉት? ግንኙነቶት ምን ይመስል ነበረ? ምን ምን ነበር የምታረጉት? እንደው ማወቅ ፈለግኩኝ እኔ ማወቅ ፈለግኩኝ።
ከዛ በኋላ ጥሩ ህይወት ጥሩ እንትን ብዬ ነበረ። ያው ትንሽ በትንሽ ጊዜ ህይወቱ እንትን አለ እንጂ ጥሩ ኑሮ ነበረ
4 አመት ነው የቆያችሁት አብራችሁ?
አዎ፣ 4 አመት ቆየን።
እሺ።
በ5 አመት ቆየን። በአራተኛ ልጅቷ ተወለደች። ያ እሷ 4 አመት ሲሆናት KG ተማሪ ነበረች በዛ ሰዓት ነው። እሷም በደንብ የማታውቀው። ያው እሱም ህይወቱ እንትን አለ፣ ሞተ።
ሞተ። በምንድን ነው የሞቱት?
በምን?
ያው በቃ የቀን ሰራተኛ ግንበኛ ነበረ። ግንበኛ ነበረ። አገር ቤት ሄዶ ባህር ዛፍ ወድቆበት ነው መሰለኝ ሞተ ሲባል፣ ያው እሷንም ይዤ ሄድኩኝ። ቀብርም አልደረስንም። አልቅሼ ትቼ መጣሁኝ። በቃ የሁለት ቤት ነበረ። ትንሽ እሱ ጠና ያለ ነበረ። ያው እኔ የሁለተኛ ነበርኩኝ ማለት ነው።
የሁለት ቤት ነበር ማለት?
የሁለት ቤት። እኔ አዲስ አበባ ነኝ። እሱ ያው ገጠር ቤት አለው።
ገጠርም ሌላ ሚስት ነበራቸው።
የእሱ አባት ማለት ነው። በቃ በዛ በዛ እኔም
ሁለተኛ ሚስት ነው።
እኔ ሁለተኛ
እንደ ሁለተኛ ሚስት ሆነው ተገቢውን እንክብካቤ የነበሩት እማማ?
አዎ፣ በጣም እንከባከብ ነበረ።
ይንከባከቦት ነበር።
አዎ። እሱም እንትን ይላል፣ እኔም ያው አከብረዋለሁ፣ እሱም ያከብረኛል። በጣም ጥሩ ኑሮ እንኖር ነበረ። ያው እግዚአብሔር የፈቀደውን ነው እሱ ወሰደው። ታግዬ እንደምንም ሆኜ በጥርሴ ነክሼ ደግሞ የሰው ቤት ልብስ እያጠብኩኝ፣ የገራዥ ልብስ ራሱ እያጠብኩኝ፣ መኪና የሚያጥብ እንትን የሚል የእነሱ ልብስ ራሱ አይቀረኝም ነበረ። የወንደላጤ ቤትም በቃ እሷ እንትን እንድትልልኝ ለማሳደግ እንደ ፈረንጅ ልጅ ነው እንደ ያሳደግኳት።
ለማሳደግ ማለት ነው። ያሳደጓት። እማማ በጣም ይቅርታ፣ አሁንም ትንሽ ልመልሶት ነው ወደኋላ። እሺ፣ ትንሽ ወደኋላ እናውራ ሚኪ በደንብ እንደው ህይወት እኔ ምን ምን ይማርከኛል፣ ትላንት ላይ ያለውን ጉዳይ በደንብ ማውራት ማየት ይማርከኛል።
የተኖረ ህይወት ነው።
አዎ፣ የተኖረውን ህይወት ነው። እኔ ጋዜጠኛ ብቻ አይደለሁም። እንደ ስነ ልቦና ባለሙያ ነገሮችን ማየት ፈልጋለሁ። እንደ therapist detail ኡን ማወቅ ፈልጋለሁ፣ ማየት ፈልጋለሁ። እና እኚህ እናት ያለፉበትን መከራ እያሰብኩት ነበር። እኛ complex trauma የምንለው አለ እና በህይወታቸው ላይ ማለት ያልተደራረበ ነገር አለ። ራሱን የቻለ childhood trauma አላቸው። Developmental trauma የምንለው trauma በደንብ እያስተናገዱ ነው ያሉት። ከልጅነታቸው ጀምሮ መጠለፉ አለ።
መጠለፉ ጋር።
አይ ከዛ በፊት ጀምሮም ሲያወሩን ነበረ። ለእኔም ለብቻዬ ደግሞ ቢሮ ውስጥ በጣም ያወሩኝ ነገር ነበረ። ህይወታቸው አለ፣ በጣም childhood እንትናቸው ከባድ ነው። ከዛም በኋላ እንደገና ደግሞ በየቀኑ ህይወታቸው ላይ ይደራረብ የነበረ ተደራራቢ trauma፣ የአእምሮ ቁስለት የምንለው አለና ያሳለፉት የመጡበት መንገድ ያለፉበትን እያንዳንዷን ቀን ላይ የአእምሮ ቁስለት በየቀኑ እየተደራረበ ይመጣ ነበርና compound የሆነ በጣም ተደራራቢ የሆነ የአእምሮ ቁስለት ያስተናግዱ ነበርና ሰዎች ለምንድን ነው እንደዚህ የሚሆኑት ብለን እንጠይቃለን። አንዳንዴ ለምንድን ነው ግን የእውነት እንደዚህ የሚሆኑት? ሰዎች ለምንድን ነው እንደዚህ የሚሰማቸው? ሰዎች ለምንድን ነው እንደዚህ አይነት ባህሪ የሚያሳዩት? ሰዎች ለምንድን ነው እንደዚህ አይነት ገጽ የሚያሳዩት? እንደዚህ አይነት ኑሮ ስለምን ይኖራሉ? በነገራችን ላይ ትዕግስት ዋልተ ንጉስ አንድ ቆንጆ መጽሐፍ ጽፋለች፣ እያነበብኩት ነበር። ምን ሆኛለሁ የሚል መጽሐፍ ከቻላችሁ ብትገዙት በጣም ደስ ይለኛል። እና ቆንጆ ይሄ childhood trauma ላይ በደንብ ነው ያስቀመጠችው። So ምንድን ነው በአጠቃላይ ሀሳቡን ስንመለከተው የዚህ የእሳቸው የማማ ህይወት ላይ የማማ ታሪክ ላይ ያለውን ነገር ስንመለከተው ቀላል ህይወት አይደለም ያለፉት። የእሳቸውን ህይወት ስናይ ዛሬ ላይ ወላጆች አሉ። ይህን ታሪክ ስናቀርብ እኮ አንድ ማማን ብቻ አስበን አናቀርብም። እውነቱን ለመናገር ሚሊዮኖችን አስበን ነው የምናቀርበው። ይህንን ፕሮግራም የሚሰሙ በአንድም በሌላም ወንድም፣ እህት፣ አባት፣ እናት፣ ልጆች አሏቸው። ይህንን ፕሮግራም ሲሰሙ እንዲነቁ ነው። አሀ ይህን ነገር ማድረግ ለካ ተገቢ አይደለም፣ ይሄኛው መንገድ ለካ ተገቢ አይደለም የሚለውን በደንብ ማየት እንዲችሉ፣ በደንብ ማስተዋል እንዲችሉ፣ በደንብ ማወቅ እንዲችሉ፣ በደንብ መረዳት እንዲችሉ ይሄ ነው ግባችን። ስለዚህ እዚህ ግብ ላይ የማማ ህይወት በየቀኑ በየቀኑ ጠብ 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 እያለ እየተጠራቀመ ያለ እንደው ሊያግባባን እንዲችል መከራ አለ።
ያጎበጣቸው፣ ፊታቸውን ያጠቆረው፣ ያጨለማቸው፣ ነጋቸውን የቀማው trauma ደግሞ በጣም አስቀያሚ part ኡ ዛሬ ላይ ሆኖ ትላንትናና ዛሬ ላይ ነው። ትላንትና አለ
ወደ ነገ የሚሻገራል።
ነገህን ይቀማሃል፣ ትላንትናህን ይቀማና ዛሬ ላይ ግራ ያጋባል። ዛሬ ላይ እንዳትኖር ነው የሚያደርገ፣ ዛሬህን ነው የሚቀማህና እኚህ ማማ እኚህ እናት ያ ከባድ ህይወት እያሳለፉ ነው ያሉት whatsoever። እዚህ ውስጥ ግን አንድ ትልቅ ነገር እንድናቅ እፈልጋለሁኝ፣ የእውነት በደንብ እንድንረዳ እፈልጋለሁኝ። እና እማማ ለምንድን ነው እንደዚህ የሆኑት? እማማ እንዴት ነበሩ? እስኪ ልጅነቱን እስኪ የእውነት እንደዚህ ያልኩ ስንጠይቅ ያለ ምክንያት አይደለም። ማለት ሰዎች እዛ ቦታ ላይ እንዲማሩ ነው። የዚህ ፕሮግራም አንዱ ዓላማ ማስተማርም ጭምር ስለሆነ ሰዎች መረጃ እንዲኖራቸው እንዲያውቁ፣ ይህንን ፕሮግራም እየሰሙ ያሉ ወላጆች አሉ፣ እንዲነቁ ነው፣ መንቃት እንዲችሉ ነው። የእሳቸውን ታሪክ ብቻ አይደለምና
ተመሳሳይ የህይወት መስመር ላይ ያሉ ሰዎች ሊያዳምጡን ይችላሉ። አሁን የምትላቸውን የስነ ልቦና ስሜቶች ወይም የአእምሮ ጉዳት ስሜቶችን እያስተናገዱ ያሉ ሰዎች ካሉ መንገዱ ሊለያየው። እማማ ምናልባት በልጅነታቸው ብዙ መከራ፣ በልጅነታቸው ምንድነው መጠለፍ፣ እንደዚህ እንደዚህ አይነት ነገር ደርሶባቸው እነዛን መከራዎች አስተናግደው ሊሆን ይችላል ትራውማው የመጣው። ነገር ግን ህይወት ምትኑ ይሄ ምንድን ነው የምንለው ምክንያቱ ይለያይ እንጂ የሆነ መስመር ግን አለ የሚያገናኝ እና አንድ አይነት ውጤት ላይ የምንሆነው። ምክንያቱ ይለያያል፣ ውጤታችን ግን አንድ አይነት። ለምሳሌ እኔ እናንተ የሆነን ችግር በተለያየ ምክንያት እንገባበታል። ሱስን ብንወስድ፣ ሁለት ሱስ ያለባቸውን ሰዎች ብንወስድ፣ አንዱ ሱስ ያለበት ሰው ሱስ ውስጥ ለምን ገባ ሲባልና ሌላው ሲባል ሁለቱም የሚሰጡት ምክንያት የተለያየ ነው። የተገኙት ግን ውጤቱ ሱሰኛ ሆኖ ልክ እንደዛ ሁሉ ዛሬም የእናታችንን የህይወት መስመር የተከተለ ወይም በሌላ የህይወት መስመር ውስጥ የእናታችን አይነት ጉዳት ላይ የሆኑ ሰዎች እያደመጡ ሊሆኑ ይችላል። ለነሱ እንደነ እንዳልክ ካለው ጋዜጠኛም የስነ ልቦና መረጃውን ማወቅ
እንትን ነው። መረጃውን እንስጣቸውና ሰው ከዛ መረጃ ላይ ራሳቸውን መንቃት እንዲችሉ ነው ትልቁ ዓላማ። ስለዚህ ማማ በድጋሚ ስለመጡ ከልብ አመሰግናለሁኝ። እያወራን እንቀጥላለን። ምዕራፍ 2 ላይ ደግሞ አንዳንድ ነገሮች እናነሳለን። በይበልጥ ደግሞ ትንሽ እንደ ወደ ኋላ ልመልሶ ትችላለሁ። በይበልጥ
ምንም እኔ በጣም እንግዳ ተቀባይ ነው። ድሃም ብሆን በጣም እንግዳ ወድ ነበረ፣ ሰው ወድ ነበረ። ያ የኔን ጥሎ አልጣለኝም፣ እናንተን ጣለልኝ።
እንደው ድሮን ነው ያንን ጊዜ
እቀበላት ነበረ።
አሃ፣ እዚህ
ትመጣለች። እሷም ሰርግ ቢኖር እኔም
ባል ከማን ጋር ነው የሚያድረው ማማ የዛን ጊዜ?
ለብቻው እኔና እሷ።
እውነቴን እኮ ነው። ሁለት ሚስቶት ሚስት
እኔና እሷ አንድ ላይ ነው የምንተኛው።
አሃ፣
እሱ ለብቻው ይተኛል የዛን ቀን።
የዛን ቀን እሱ ለብቻው ይተኛል። ሚስቶች አብራችሁ ትተኛላችሁ ማለት በደንብ መጠናት አለበት ብዬ አስባለሁ። ያ ምን ነበረ እንዲቆሙ የሚያደርጋቸው፣ እንዲተጋገዙ የሚያደርጋቸው፣ አብረው እንዲያስቡ የሚያደርጋቸው ነው። እንዴት እንደዚህ ይደረጋል፣ እንዴት እንደዛ ይደረጋል፣ እንዴት ነው አንድ ሰው ሁለት ማግባት ያለበት፣ ለምን ሶስት ያገባል የሚሉ ማለት እዛ ቦታ ላይ ፍርደኛ ሆነን ከመቆማችን በፊት እኔ እውነት ጥናት መደረግ አለበት ብዬ አስባለሁ።
ብዙ አጨቃጫቂ ጉዳዮች
ማማ እንደሚሉት ደስተኛ ነበራችሁ?
እኔ ደስተኛ ነበርኩ። እሷ ያው ገጠር፣ እኔ አዲስ አበባ በደንብ ስለተቀበልኳት እኔም እሷ በደንብ ተቀበለችኝ።
ስለዚህ ሁለታችሁም የአንድ ባል ሚስት ስለሆናችሁ
እንደ እህት ነው የኖርን የነበረው። እግዚአብሔር ግን
ቆይ ባላችሁ አንድ ሰውዬ ስለሆነ ቅር አይላችሁም ነበረ?
እኔ ቅር አይለኝም። እሷ ግን ቅር ሊላት ይችላል።
ለምን? የሰው ሆዱ
ያው የመጀመሪያም ስለሆነች
የመጀመሪያ
ስለሆነች ቅር ሊላት ይችላል። እኔ ግን ምንም የሰው ባል ነው።
ቢሆንም ግን የሰው ባል ነው።
የሰው ባል ነው።
ግን ቆይ እማማ
እቺ ልጅ ስለወለድኳት ነው።
አዎ ቆይ እሺ። ግን እርሳቸው ከገጠር ሲመጡ እርሶ ቤት ነው የሚያርፉት። እርሶ ቤት ያርፋሉ። አብሮ እርሶና እሳቸው አብራችሁ ታድራላችሁ። ባል ሌላ ቦታ ታስተኙታላችሁ። ስለዚህ ታወራላችሁ። ማማ ምን ምን ታወራላችሁ?
እናወራለን። በቃ ስለ ራሴ ጉዳይ ያው በቃ ጭሬ እንደማድር ነግሬያታለሁ።
እንደው ባል ሲያስቸግር እንደው ባላችን
ባልየው ሲወራ
አይወራ አናወራ አናወራ
አታወሩ ማለት ይሄ በደንብ
እንደው ምዕራፍ አንድን ከመጨረሳችን በፊት አንድ ጥያቄ ልጠይቆት እማማ። እርሶ መጀመሪያ ይሄንን ሰውዬ ጎረቤት አስተዋወቆትና ሲያገቡ ሚስት እንዳለችው አውቀው ነበር?
እኔ አላወቅኩም ነበር። ከዛ በኋላ ነው የነገረኝ።
ካገቡ በኋላ ነው ያወቁት።
ከዛ በኋላ ነው
ካገቡት በኋላ። ልጆትስ ተወልዳ ወይም ተረግዛ ነበረ እሱ ሚስት እንዳለው ሲያውቁ እርሶ?
እኔ ከወለድኩ በኋላ ነው።
ከወለዱ በኋላ ነው እርሶ ያወቁት ሚስት መኖሯን። ከዛ ተቀበሉ። መልካም።
በጣም ጥሩ አድማጮቻችን፣ እንቀጥላለን። በምዕራፍ 2 ታሪካችን ይቀጥላል። የዛሬዋ ባለ ታሪካችን ታናሽ እህቱን ቆንጅየዋን ልጄ ሊገላት አንቆ ሊገላት ታገለ፣ አንቆ ሊገላት ታገለ ይሉናል። አንቆ ሊገላት ታገለ፣ ግድግዳ ላይ ለደቂቃዎች አንጠለጠላት፣ ወደቀች ይላሉ። ከዛ በኋላ ምን ተፈጠረ የሚለውን ሙሉ ታሪኩን እያወራን እየተጫወትን እንሄዳለን። አብራችሁን ስላላችሁ እጅግ በጣም እናመሰግናለን። በነገራችን ላይ የዛሬው ፕሮግራም ስፖንሰሮቻችን
ሴቷ የመጨረሻ ናት፣ ወንዱ ልጄ ግን ሴቷን አንቆ ለመግደል ሞከረ።
ይላሉ።
ከሞከረው በኋላ ባለታሪካችን የሚነግሩን የሚገርም ታሪክ አለ።
ምን ተፈጠረ?
ከታሪካቸው ላይ የምንመዘው
እውነት ነው። እሱን እያየን እንሄዳለን። አሁንም አድማጮች ከኛ ጋር አብራችሁን ዝለቁ። ከኛ ጋር ስላላችሁ እጅግ በጣም አመሰግናለሁኝ። እማማ እንቀጥል አይደለ ሚኪ? እስቲ እየቀጠልን እያወራን እንሂድ። እንግዲህ ሁለተኛ ልጆችን የመጨረሻ ልጆትን ሴት ልጆትን ወልደው ማሳደግ ጀመሩ። እስቲ ስለ ልጆቾስ በደንብ ያውሩን። ስንት ልጆቾን አሳደጉ? ስንት ልጆቾን ገጠር ሰጡ?
ያው እንትን ካሉ ከፍ ካሉ በኋላ ነው በየዘመዱ አልቻልኩኝም፣ በየዘመድ የሰጠኋቸው ማለት ነው።
ስንት ስንት አመታቸው ላይ?
ያው አንዱ 10 አመት፣ አንዱ የ7 አመት እንደዚህ እያደረኩኝ ነው።
10 አመት 7 አመት እያደረጉ ለገጠር ለቤተሰብ
የአምስትም ብዙ ለፍቼ ያለሁኝ። ያው በቃ እንትን አላለልኝም፣ አልቻልኩኝም። የአዲስ አበባ ኑሮም ያው ቤትም አልነበረኝም፣ አልቻልኩኝም። ከዛ በየዘመድ ሰጠኋቸው። ያው እሷን ማሳደግ አመጣሁኝ። ያ አንድ ናት፣ ለፍቼ ነው ያሳደግኩት። ትምህርቷ ጎበዝ እንድትሆን እያስተማርኳት።
እሷ ብቻዋን ነው ያሳደጉት ወይስ ሌላ ልጅ አብሮ አሳደጉ?
ሌላ ልጅ አብሮ አድጓል።
የዛሬው ጉዳያችን የሆነው ማለት ነው። አብሯት ታላቋ ማለት ነው።
አዎ የእሷ ታላቅ ማለት ነው።
እሺ።
ያው አሁን ያለው እሱ አዲስ አበባ አብነት ነው ያለው።
ቆይ ይሄ አራተኛ ልጆትንና የመጨረሻ ልጆትን አሳደጓቸው አብረው ሁለቱን ማለት ነው። ሁለቱን ሶስቱን ግን
ሁለቱን ነው። ያ ትንሽ ጊዜ ነው እሱን ያሳደጉ። እቺ በደንብ ነው ያሳደግኳት ለፍቼ ማለት ነው። ያ አባትም ስለሌላት ያው እንትን ትልብኛለች እያልኩኝ ያው በደንብ አሳደግኳት። ያው አየብኝ።
ቆይ እማማ እንትኗን ታሪኩን ትንሽ ገለጽ እያደረግነው እንሂድና እርሶ ከመጀመሪያ ባሎት የወለዱት አራት ልጆችን ገጠር ልከው ነው ሁለተኛውን ባሎት ያገቡት።
ቆይ በደንብ
ሁለተኛው ባሎት ልጅ ከወለዱ በኋላ አረፉ። እንዴት ሆነ የእርሶ ኑሮ ከባሎት እረፍት በኋላ?
በቃ ያው ሰው እንትን እንደሚል በቃ መታገል አመጣሁኝ። ያው የብቸኝነት ቤትም ተከራይቼ የብቸኝነት ከዛ መንግስትም መጠለያ ሰጠኝ። ሁኔታዬን አይቶ ያው ቆርቆሮ በቆርቆሮ ሰጥቶኝ ነበረ። ይሄን ቤት ሊደርሰኝ በ5 አመቱ ነው ይሄ ኮንዶሚኖ ደርሶኝ ኮንዶሚኖን መረጥኩኝ። ከዚህ አይጦች በምናምን ብዬ በቃ ሰው እንትን ሲል በቃ ቤት ደረሰች ሲሉኝ ብርቅ ሆኖብኝ ኮንዶሚኒየም ቦሌ አራብሳ።
ልጆትን እንዴት አሳደጓት? እሱን ይንገሩን እስቲ።
ያው
ምክንያቱም እንደ ሀብታም ልጅ ነው ያሳደጓት ሲሉን ነበር።
አዎ እንደ ሀብታም እሷ ብቻ ናት። በቃ የሰውን ቤት በቃ እየሰራሁኝ ቆንጆ ቆንጆ ምግብ በቃ እንጀራ አሁን ቅርብ ጊዜ ነው በእውነት የበላችው።
ማለት ምን ማለት ነው?
በቃ የሆነ አለ አይደለም፣ በቃ በጣም ወዳት ነበረ። በጣም እንክብካቤ ነበረኝ። በቃ የእሷ ማሳደግ ማለት ነው ልዩ ነበረ የእሷ እድገት ማለት ነው። ያ አንድ ናት፣ ከወንዶቹ መሀል አንድ ናት። ያ ትምህርቷን ጎበዝ ነበረች በጣም የኔ እውነት በቃ ደርሳ ስራ እንድትይዝልኝ ነው ያሰብኩት የነበረ።
ቆይ ማማ፣ ከሌሎቹ ልጆቾ የተለየ ትኩረት የሰጡት ለሷ እንደው ሴት በመሆኗ ነው? ሴት ልጅ ይፈልጉ ስለነበረ ነው ወይስ አባቷን ስለሚወዷቸው ከአባትየው ጋር ፍቅር ስለነበሮት ነው? ምን ነበረ እንደው ምክንያቱ?
ያው እነዛ ብዙም እንትን አላልኩም። አባትየው ክፉ ስለሆነ በቃ በዛ ምክንያት ነው እንትን ያልኩት።
ከልጆቹ ጋር ብዙ መቆየት አይፈልጉም ነበረ።
በቃ ብዙም እንትን አላልኩኝም። አዎ፣ ያው በመጥፎ የተወለደ መጥፎ ነው። ያው ከዛ ምንም ትኩረት አዎ፣ ለአራቱ ምንም ትኩረት አልሰጠሁኝም።
ስለዚህ ምንም ትኩረት አልሰጧቸውም ለአራቱ።
ለዚች ብቻ ነው።
ስለዚህ ለአራቱ ትኩረት ስላልሰጡ
ግን የእሷ ታላቅ በጣም መወደው አለ። አሁን እዚህ አብነት ነው።
አብሮት ያለ የዚህ ሁሉ ችግር ተጠያቂ ሆነው እሺ ማማ ቆይ።
ኮካ ነው ያለው።
የዚህ ሁሉ ችግር ተጠያቂ ይሄኛው ልጅ ነው እንዴ? አይመስለኝም።
አይደለም።
አይደለም።
ከገጠር ያው ከአክስቴ ጋር ያደገውን ነው።
ሶስተኛ
ሶስተኛው ልጅ ነው እዚህ መጥቶ ያው በሰባት
ቆይ እስቲ ንገሩ።
7 አመቱ ነው ከመጣ። እኔም አላሳደግኩትም።
እርሶ ያላሳደጉት ልጆት ነው።
ገጠር ነው ያደገው።
እሺ በጣም ጥሩ። ስለዚህ በደንብ በደንብ በትነን እንየው እማማ።
ከአክስቴ ጋር ነው ያደገው።
እኔ አሁን የእርሶ ታሪክ ለእኛ ለብዙዎቻችን መማሪያ ነው ብዬ አስባለሁኝ። ለብዙዎቻችን መማሪያ ነው። ለብዙዎቻችን መማሪያ ማለት የእርሶ የመጡበት መንገድ፣ ያለፉት ህይወት፣ የደረሰቦት ጫና፣ መከራ፣ ስቃይ፣ በየቀኑ ያሳልፉት የነበረ የዕለት ተዕለት ህይወቶ አንድ። ሌላው ደግሞ እንደገና እማማ እርሶ ከማይፈልጉት ትዳር ውስጥ ነበረ፣ በማይፈልጉት ትዳር ውስጥ ነበር አይደል? አራት ልጅ የወለዱት። ባልዮን አይወዷቸውም ነበረ። የልጆቹን አባት አይፈልጉም ነበረ። ስቃይ ነበረበት። በአንድ ቃል እኮ ጠቅሰዋታል። እሳት የሆነ ትዳር ውስጥ ነው የነበርኩትኝ ብሏል አይደለም ማማ? ስለዚህ በእንደዚህ አይነት ሁኔታ ውስጥ ደግሞ የወለዷቸው አራት ልጆች አሉ አይደለም? እነዚህን አራት ልጆች እርስዎ በየቦታው ሰጥቷቸዋል።
ሰጠኝ። አቅም ያልቻለ።
አቅሞት አልቻለም። አቅሞት አልቻለም ይወልዳሉ። አቅሞት አልቻለም ይሰጣሉ። ድጋሚ ይወልዳሉ አይደለ? ለምን ነበር የሚወልዱት ድጋሚ?
ያ ሴት ልጅ ፍለጋ።
ሴት ፍለጋ። የመጀመሪያ ልጆች ሴት ብትሆን ኑሮ ወንድ ፍለጋ ይሄዱ ነበረ?
አልሄድም ነበር።
ሴት ነበር ጉጉቶ፣ ፍላጎቶ ሴት ነበረ። ስለዚህ ሴት መፈለግ ብቻ ስለሚፈልጉ እየወለዱ ለሰው ይሰጡ ነበር። ስለዚህ ሶስቱን ሰጡ።
ሶስቱን ሰጠኋቸው።
አራተኛው?
አራቱ ይሄም አራተኛውም ብዙም አላሳደግኩትም።
አላሳደጉትም። ስለዚህ አራቱንም ልጆች ሰጡ ማለት ነው።
እች ብቻ ናት በቃ። አዎ፣ የሰው ሰጠሁ።
አራቱንም ልጆች ሰጥተው ከሌላ ትዳር እንግዲህ ባል አገቡ። አሁን ተደሰቱ። አዲሱን ባሎ ሲያገቡ በጣም ደስተኛ ነበሩ።
ደስተኛ ነበርኩ።
በጣም ይወዷቸው ነበረ፣ ይፈልጓቸው ነበር፣ ትዋደዱ ነበረ።
እንዋደድ ነበረ።
ስለዚህ ከሱ በተጨማሪ ደግሞ የሚፈልጓት ሴት ልጅ ወለዱ ማለት ነው። ስለዚህ ያለውትን ጉልበት፣ እድሜዎትን፣ ፍቅሮትን፣ ስሜቱ፣ ገንዘቦት፣ ያለውትን ነገር በሙሉ ልጅቷ ላይ እንግዲህ ሰጧት ማለት ነው።
በሷ ነው እንትን ያልኳት።
እሷ ላይ ነው።
አዎ።
እሷ ላይ ነበረ በቃ ያለውትን ነገር ሁሉ የሚያፈሱት።
አድጋ ትጦረኛለች፣ አድጋ ሰው ታደርገኛለች። ሴት ልጅ በእናት በወላጆቻቸው እንትን አይሉ፣ ትጦረኛለች። ትምህርቷን በጣም ጎበዝ ነበረች። እውነት ከማንም ተማሪ እንደው ጓደኞቿ እንኳን እሷ 10 10 ነበር የምታመጣ ነበረ ፈተና ወረቀቷ ማለት ነው። ምንም በቃ አንድ ቀን በፈተና ራሱ እንትን አላለችብኝም።
እሺ።
ያው ልደታ እንትን ሜስቲኮ የግል ትማር አስተምራታለሁ።
የግል ነበር የሚያስተምሯት?
የግል ነው ያስተምራታለሁ። ጥርሴን ነክሼ የግል ነበር ያስተማርኳት።
ምን ይሰሩ ነበር?
ያው የሰው ቤት ልብስ፣ ቅድስት ማርያም ዩኒቨርሲቲ ጽዳት ገባሁኝ። ያው ልደታ ሜስቲኮ እዛም አንድ 3 አመት ሰራሁኝ። እሷ ትምህርቷ እንትን እንድትልልኝ እንድትማር።
እንድትማር። እውነት?
በጣም የሚገርም መስዋዕት።
ኮሌጅ ነው የተማረችው።
ስለዚህ እሷ እዛ በነጻ እንድትማር ማለት ነው።
Accounting ተመራቂ።
በነጻ እንድትማር ብለው እርሶ እኮ በነጻ እንድትማር ብለው እርሶ እዛ ጽዳት ይሰሩ ነበረ።
ያው ከጎሮሮዬን አውጥቼ ማለት ነው። አዎ።
Wow።
አሁን እዛ ትማር ነበረ። ከዛ ናሽናል ኮሌጅ ገባች ሜስቲኮ። ከዛ ያው accounting ልትመረቅ ይሄ ኮሮና ገባ። በስልክ ስልኳን ሰባበረው። እየተማረች እያለ ስልኳን ልትመረቅ አካባቢ።
ማን ነው የሚሰባብረው?
ይሄ እንደዚህ ያደረጋል።
እሺ ቆዩ፣ እኛ ወደ እሱ እንመጣለን።
ወደ እሱ አናልፍም።
ማማ አሁን በደንብ ማየት የፈለግኩትኝ የልጆቹ የቤቶት ሁናቴ ማየት ነው የምፈልገው። ምንድን እንዴት ነው የሚኖሩት የሚለው ማወቅ እፈልጋለሁ።
አሁን
ስለዚህ እርሶ ልጆትን አንድ ልጆ እሷን ብቻዋን ነው የሚያሳድጓት?
አዎ፣ በእንክብካቤ ነው።
ብቻዋን ነው የሚያሳድጉ?
ብቻዋን ነው።
ሌሎችን አያሳድጉ?
ሌሎችን አላሳደኩም።
እሺ መቼ መጣ ልጆ?
ያ
ሁለተኛው ልጅ መቼ መጣ? መቼ ተቀላቀላችሁ?
እሷ በተወለደች በ7 አመቷ ነው።
በ7 አመቷ መጣ?
አዎ፣ 7 አመት ቁጭ አለ። ያ እኔን ተከትሎን ማለት ነው የመጣው።
ቆዩ። እማማ እማማ በደንብ ግልጽ ያርጉልኝ።
ከአክስቴ ጋር ተጣልቶ ማለት ነው። አቤት።
ልጁ ልክ ህፃኗ 7 ዓመት ሲሆናት ነው ወደ እርሶ የመጣው?
የአራተኛ ክፍል እያለች ነው።
አራተኛ ክፍል እያለች መጣ። እሱ ስንት ዓመቱ ነበረ?
7 ዓመት ሆኖታል። ትልቅ ነው።
ስንት ዓመቱ?
የታላቋ ታላቅ ነው።
የታላቋ ታላቅ ነው። ስለዚህ 10 ዓመት 11 ዓመት የሆነው ነበረ ሲመጣ?
ኧረ ይበልጣል እንጂ።
12 13 ዓመት ከዛም በላይ።
ይበልጣል።
እሺ።
ጎረምሳ ነበር። 15፣ 16፣ 17።
ጎረምሳ ነበር። የታላቋ ታላቅ ነው።
የታላቋ የታላቋ ታላቅ ነው አይደለ?
ታላቅ ነው። ታላቅ ነው። አዎ።
እንደ ታላቅ ታላቅ ቢሆን በሁለት በሁለት ዓመት ጊዜ ቢወልዱ፣ በሶስት በሶስት ዓመት ቢወልዱ ብዬ ነው።
እንደዛ ነው የሚሆነው። እኔ በ3 ዓመት በ2 ዓመት ነበር የምወልዳቸው ነበር።
እንደው እኔ አላቅም። የሚወልዱት።
አዎ።
ስለዚህ 3 3 ዓመት ቢሆን እሺ፣ 6 ዓመት 6 የ13 የ14 ዓመት ልጅ ነበረ ማለት ነው እርሶ ጋር ሲመጣ።
በአመት አመትም የወለድኳቸዋል።
እሺ፣ የ14 ዓመት ልጅ ሆነው ከ14 ዓመቱ ጀምሮ ያሳደጉት ነበረ እርሶ?
7 ዓመት ከኔ ጋር ቁጭ አለ።
7 ዓመት። ስለዚህ ከ14 ዓመቱ እንግዲህ 7 ብንጨምርበት 21 ነው የሚመጣው ሚኪ። እስከ 21 ዓመቱ ድረስ እርሶ ጋር ነው የኖረው። እርሶ ጋር አደገ። እንዴት ነበረ ባህሪው? እንዴት ነበረ? ከልጆቹ ጋር ሲያድግ እንዴት ነበረ? አብሮ ሲያሳድጓቸው እንዴት ነበረ? እንደው እንደ ልጅና እንደ ወንድምና እንደ እህት ይተያዩ ነበር ወይስ እንዴት ነበሩ? እስኪ ንገሩኝ።
ያው ወንድምና እህት ይሄ ይመጣል አላልኩም። እውነት ወንድሟ ነዋ። ደጅ ስትወጣ ከጓደኞቿ ጋር ስትሆን አይወድም። ይሄ አጉል ቦታ ብትሄድ ነው እንደ ሴት አይደለችም። እውነቱን ይቆጣጠርልኝ። ያ እናት ነኝ፣ ያ ታላቅ ነው፣ የታላቋ ታላቅ ነው። እንደ መቆጣጠር መስሎኛል። ያ መቆጣጠሩን ትቶ ጠጥቶ መምጣት፣ ይሄ ጫት በጉንጩን ይዞ መምጫት፣ ጫት ይሸተኛል። ይሄ ሲጋራም ይሄ አጉል መንፈስ ላይ
ስለዚህ አጉል ሱስ
ጀመረ።
ጀመረ። እንደ መንፈስም አደረገው። አንድ በቃ ከዛ በኋላ እንደ መንፈስ አድርጎ ጠበል አስገባሁት። ልጆቹን ለምኜ አስገባሁ። ከዛ ሰብሮ መጣ። በቃ እኛም ደጅ መኖር ጀመረ።
አብሮ መኖር ጀመረ። እሺ ማማ ይማር ነበረ? አስተምረውታል?
እኔ አላስተማርኩትም። ገጠር ተምሯል።
እሱ ይማር ነበር? ገጠር እስከ ስንት ተማረ?
እስከ 8 እስከ 5 ተምረዋል።
እስከ አምስተኛ ክፍል ተምሯል። ከዛም በኋላ አልዘለለም።
አልዘለለም።
እሱ ጋር ሲመጣ የ14 ዓመት ልጅ ሆኖ ሲመጣ ትምህርት ቤት አይሄድም ነበረ?
አይሄድም ነበር።
ምን ነበር የሚሰራው?
በቃ እንዲሁ ዝም ብሎ ከሱቅ ከባለ ሱቆቹ ጋር እንደዛ ልደታ አስገብቸው እዛም ጸባይ አጣ። በቃ እኔ ጋር
ስራ ይሰራ ነበረ?
ሱቅ ላይ ይሰራ ነበር።
ሱቅ ላይ ይሰራ ነበረ።
አዎ፣ ይሰራ ነበር። ይላላክ ነበር።
ይላላክ ነበረ።
ከዛ ጸባዩም ጥሩ አልሆነም። እምቢ ብሏቸው ሲመጣ በቃ እናት ነኝ ተቀበልኩኝ። እሽሩሩ እያልኩኝም እያባበልኩኝም ከረም ከስርስር ለካ እሷ አትነግረኝም። ይቆጣጥራት ይመስል እንደዚህ እንደዚህ እኮ እያደረገኝ ነው፣ እየመታኝ ነው፣ በልጆች ፊት በጓደኞች ፊት እየመታኝ እያስቃየኝ እኮ ነው። ፖሊስ ጣቢያም ላሳስረው ሰው ሳማክር ሰው አይ ታስሮ ይፈታል እንጂ አሁን እኮ ደግሞ የባሰ ትነካኪዋለሽ ሲሉኝ በዛ በቃ እንትን አልኩኝ። መጨረሻ ይኸው ሲያድግ
ቆይ ጥሩ እሺ። አሁን ማማ እነሱ ሲያድጉ እንደው የተለየ ነገር ያዩ ነበር ወይ? ለምሳሌ ያክል እሷ በመማሯ እሷ ትምህርት ቤት በመሄዷ ደስተኛ ለመሆን ነገር ያዩበት ነበረ?
ደስተኛ አልሆነም። ይቀናባታል።
ትምህርት ቤት
በጣም ይቀናባት። በትምህርቷ ጎበዝ ስለሆነች በጣም ደብተሯም የቀደደባት ጊዜ ይቀድባት ነበር አዎ።
ይቀድባት ነበረ? ልጆች እያሉ?
እሷ በተጣጥራ ጎበዝ ተማሪ ስለሆነች ያ ውጤቷም ጥሩ በማምጣት በዩኒቨርሲቲ በዚህ በኮሌጅም ጥሩ እንትን ነጥብ ስለምታመጣ በቃ በዛ በስልክም ስልኳንም ሰበረ። ከዛ በምትመረቅበት ሰዓት ነው እንደዚህ አይነት ጉዳት ያደረሰብኝ ማለት ነው። ያው
ቆዩ። አሁን ማማ እሱን በደንብ እናየዋለን፣ በደንብ እናወራዋለን። በደንብ እኔ ይሄ ከጀርባ ያለውን ነገር ነው ማወቅ የምፈልገው። አድማጮችም ያን ይፈልጋሉ ብዬ አስባለሁ። በደንብ ማየት እንፈልጋለን። እና በፊት ልጆች በነበሩበት ጊዜ ባህሪው ምን ይመስል ነበረ? ምን አይነት ልጅ ነበረ?
በጣም ጥሩ ልጅ ነበረ።
እስኪ ያስረዱኝ። ምን ማለት ነው ጥሩ ልጅ ማለት?
በጣም በቃ ታዛዥ፣ በቃ ከዛ በኋላ ከአጉል ከሱሰኛ ይዋል። እኔ ልጅ የሚውልበት አላውቅም።
ታዛዥ ጥሩ ልጅ ነበረ ሲሉኝ ምን ማለት ነው?
በቃ ይታዘዘኛል።
እሺ።
በቃ አንዳንድ ነገር ገዝቶም ያመጣል። ያሌለኝን እንጀራም ገዝቶ ያመጣል። በቃ በዛ እንትን ከሱቅ፣ ያ ሱቅ እየሰራበት ማለት ነው።
ከየት ያመጣ ነበር ገንዘብ?
ስለዚህ ስራ ሰርቶ እርሶ እናንተን ለማገዝ ይሞክር ነበር።
ይሞክር ነበር። ከዛ በኋላ እየተለወጠ ከልጅቷ ጋር መምታት መጣ። እኔም ጦርነት እንዴት ትመታታለህ፣ እንዴት እንደዚህ ታስቃያታለህ በማለት እልህ ተያዝኩኝ።
እሺ።
ለሷ እንደጎዳሁኝ ነው።
ለሷ ምን
አስጎዶሃት። እኔ በመናገር በቃ እኔ የእሷ ነው በቃ ማግዘው። እንዴት ለእሷ ታግዣለሽ? እንደዚህ እንደዚህ ያየሁ አውቆ እንደዚህ እንደዚህ አይነት ቦታ አየኋት። ኧረ እባክህ እሷ ዱዳ ማትናገር፣ እውነትም አትናገርም፣ ዱዳ ናት እሷ ትምህርተዋ ነው እንጂ ልጆችም ስጠይቅ በትምህርተዋ እንደው ብትጣላም ራሱ ቤት መጥታ እንትን አትልም፣ አትነግረኝም። ከልጆች ጋር እንትን ብትልም ከልጅነቷ ኧረ ተው አንተ ለምንድን ነው እንደዚህ የምታደርጋት ብዬ ስቆጣ መልሶ እኔ የተናገርኩትን ትቶ እሷ ላይ እኔ ከሌለው እሷ ላይ ነው በቃ ተናገርሽ ብሎ እሷ ላይ ጫና። በቃ ምን ላድርግ? ዘመጋ ልውሰድሽ፣ ዘመድ ካለ ዘመጋም ሰው ጋር ልውሰድሽ ስላት እምቢ አለችኝ።
ቆይ ማማ
እልህ ያዛት እምቢ አለችኝ።
አሁን እሺ አሁን ልጁ አሁን የገባኝ ሁለት አይነት ባህሪ አስተናግዷል ወይም አሳይቷል ለነሱ።
ለዚህ ያበቃት።
አሁን መጀመሪያ እንደመጣ ጨዋ ልጅ ነበር፣ እርሶን ይላላክ ነበር፣ ያግዝ ነበር፣ ስራ እየሰራ ቤቱን ለመደጎም ይጥር ነበር። የዚህ ጊዜ ላይ ከእሷ ጋር የነበረው ግንኙነት ጥሩ ነበር?
አልነበረም።
የዚህም ጊዜ ላይ ጨዋም ሆኖ እርሶን እያገዘ ጥሩ ነበረ።
የዛ ጊዜ ጥሩ ነበረ።
እርሷን በደንብ ይወዳት ነበር፣ እንደ እህቱ ተቀብሏት ነበር። ምክንያቱም አብሮ አለማደጉ አለ።
አለማደጉ አለ።
እንደ እህቱ ተቀብሎ ነበረ። አሁን ይሄኛው የባህሪ ለውጥ ወይም ደግሞ መጥፎ መሆን የጀመረው እህቱንም ደግሞ በወጣች በገባች ቁጥር መማታቱን መቆጣቱን እህቱ ላይ እንደዚህ አይነት ተግባር መፈጸም የጀመረው መቼ ነው? ለውጡ
ከ7 ዓመት በኋላ።
አብረው መኖር ከጀመሩ ከ7 ዓመት በኋላ በምን ምክንያት ተፈጠረ? ምን ምክንያት ነበረው?
ያ እኔ ምን አውቃለሁኝ። በቃ እሱ እንትን ሊላት በቃ እኔ ለእሷ ነው ሁሉም ነገር እንትን ምለው።
እርስዎ ለእሷ ያደላሉ?
አዎ ለእሷ ያደላለሁ።
እሺ።
ያው ልጆቼ ናቸው። እሱም ያው እንግዲህ ከኔ ጋር አለ። ይህንን ያደርጋል ብዬ አላሰብኩኝም።
ለውጡ በምን መጣ? አሁን ጥሩ ልጅ የነበረ ልጅ፣ እርሶን ያግዝ የነበረ ልጅ፣ ቤተሰቡን ይወድ የነበረ ልጅ እንዴት ሆኖ እሷን መጥላት፣ እርሶንም ደግሞ ለእሷ ብቻ ነው የምታግዢው እያሉ እርሶንም መቃወም እንዴት ጀመረ?
ጠጥቶ መምጣት ጀመረ። አጉል ሱስ በቃ ጫት በጉንጭ ይዞ መምጣት ጀመረ።
ሱስ ጀመረ ማለት ነው።
በቃ ከዛ አዎ በቃ ከዛ
ሱስ ሲጀምር የት ይውል ነበር?
ያው ልደታ ነው።
እዛው ከባለ ሱቆቹ ጋር?
አዎ እዛው አዎ እዛው ነው ከአጉል ልጆች ጋር እዛው እንትን ሄጄ ስጠይቅ እንደዚህ እንደዚህ እኛንም እኮ አይታዘ ይጠጣል ወይ ስላቸው፣ አዎ በጎን ሄዶ ይጠጣና ይመጣል። መረበሻ መጣ፣ ቤትም መጥቶ መረበሻ መጣ። እኔ ግራ ገባኝ። በቃ መለማመጥ ያው እናት ነኝ፣ ገበና ደጅ እንዳይወጣ ተሸፍኜ ያው እሷን በቃ እንትን እንዳይነካብኝ እሷን ጠብቅ በቃ ግራ ገባኝ። በቃ የአባቱን እንትን ይዞ በቃ ያው አባቱን እንደሚያሰቃየኝም እኔ እሷን ነው ይዤ የሚሄድበት ይዤያት ነው የሚሄደው የነበረው። ከዛ በቃ እኔ ከሌለው በቃ ከየትም መጥቶ በቃ እሷን እንትን ይላታል።
ስለዚህ ጠጥቶ መምጣት ሱስ ውስጥ ገባ።
መምጣት አመጣ፣ አምሽቶ መምጣት መጣ። ከዛ ግራ ገባኝ። ከዛ ጠበልም አስገባሁት።
ጠበል ለምን አስገቡት? ከሱሱ አንጻር ነው ወይስ ሌላ ነገር አዩ?
ሌላ አብሾ ነገር ሆነ። በቃ የሆነ ጋል ማለት አመጣ፣ እንደ መንፈስ አይኑ የሆነ በቃ እንትን ብሎ መምጣት አመጣ።
ሲጠጣ ሲጠጣ ነው እንዲህ የሚሆነው?
አዎ ሲጠጣ ሲጠጣ አዎ ማንኛውም ጊዜ እንትን ይለዋወጣል ቤት ሲመጣ። አሁን ከዛ ጠበልም አስገባሁ ልጆች ለምኜ እዛም በቃ ጦሶ መጣ። እኛም ቤት አለማደር አመጣን። በቃ ጥዬ ጎረቤት ይዣት ይሄንን በቃ ይከታተላል።
ቤቱን ትታችሁ ወጣችሁ።
በስንተኛ ወር በሶስተኛ ወር ነው አሁን እንደዚህ አይነት ነገር።
የት ነበር የምንኖሩት ያኔ?
ኮንዶሚኒየም እዚህ።
ከልደታ ወጥታችሁ?